አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ ዘወትር በዚህ ሰዓት በየሳምንቱ ወደ እናንተ የሚደርሰው ሀበሻ ኢስላሚክ ራዲዮ ነው። ሀበሻ ኢስላሚክ ራዲዮ።
قال الله تعالى في القرآن الكريم: واتقوا يوما ترجعون فيه إلى الله ثم توفى كل نفس ما كسبت وهم لا يظلمون። የተከበራችሁና የተወደዳችሁ የሐበሻ እስላማዊ ሬዲዮ አድማጮቻችን እንደምን ሰነበታችሁልን? እነሆ ተወዳጁ ሐበሻ እስላማዊ ሬዲዮ ሳምንታዊ ፕሮግራሙን ወደ እናንተ ይዞ መጥቷል። እንደተለመደው እኔ ወንድማችሁ ካሊድ አብዱራህማን ከወንድሜ ሙሐመድ ነጂብ ሁሴን ጋር በጋራ በመሆን ነው እንግዲህ ወደ እናንተ ይህንን ፕሮግራም የምናደርሰው። እንግዲህ ያው በቅድሚያ ወንድሜ ሙሐመድ ነጂብ ያው እንኳን ደህና መጣችሁ ከማለታችን በፊት ባለፈው ሳምንት በተፈጠረ የቴክኒክ ስህተት ፕሮግራማችን ወደ እናንተ ባለመድረሱ ታላቅ ይቅርታን በሬዲዮናችን ስም ለውድ አድማጮቻችን እኔም በኔ በራሴውና በወንድሜ ሙሐመድ ነጂብ ስም ታላቅ ይቅርታን እንጠይቃለን። በዛሬው በክፍል 57ኛው በምዕራፍ 2 ፕሮግራማችን እንግዲህ ወደ እናንተ ክረምቱን እንዴት ማሳለፍ አለብን፣ በእናንተስ በኩል እንዴት እያለፈ ነው፣ በምን መልኩ እንጠቀመው ወቅታችን የሚሉ ርዕሰ ጉዳዮችን ወደ እናንተ የምናብራራና የምናደርስ ነው የሚሆነው። የመግቢያ ነሽዳን አድምጠን የምንመለስ ነው የሚሆነው። አብራችሁን ቆዩ።
ሰላም المولى زيني عليكم سيد مكرم بدر المتمم سلام المولى زيني عليكم سيد مكرم بدر المتمم سلام المولى زيني عليكم سيد مكرم بدر المتمم سلام المولى زيني عليكم سيد مكرم بدر المتمم ከጭፍራው ባልቆም ኖሬ በዘመኑ መልካ ባልዘምትም ባልሰለፍ ጎኑ ግን አላሳጣኝ ኻሊቄ ረህመቱ አልሐምዱሊላህ ሆኛለሁ ኡመቱ። አህባቦች ዘንዳ ባይሆን የኔ ስርፋ የሳሳው ፍቅሬ ሚዛንም ባይደፋ ሳልቃኘው ብቀር ሀገርና መስኩን ናፍቆት ከሩቆ አደረገኝ ብኩን። ሰላም المولى زيني عليكم سيد مكرم بدر المتمم የፍቅሬ ቃልዋን የመውደድ ምክር ይዤ ተነሳው ውዱን ሰው ልዘክር ክብሬ ማረጌ ለከረረው ስሙ ሙሐመድ ሲባል ይገፈፋል ጉሙ የወንጀል ትብታብ እየፈታው ድሩ ከራህማን ደጃፍ ያሻግራል ፍቅሩ። ሰላም المولى زيني عليكم سيد مكرم بدر المتمم የጽልመት አውሎ ምድርን ሲያናጋት ባንቱ ጀንበር ነው የተገኘው ንጋት የዘመን እንባው በደስታ ተተካ ብርሃን ወገገ በዘይኒ በረካ ጌታው ከፍ አርጎ ታውሎት ውዳሴ ዘመን ይደምቃል ደርሶት ከልጋሴ። የጀሊል እዝነት ጽኑ ቃል ኪዳን ኺታም ላይ መጡ ሁሉን ለማዳን የአላህ ምራሽ ከር የእውነት አገልጋይ ዓዲሉ ፈራጅ ሐቀኛ ሸምጋይ።
ክቡራትና ክቡራን ውድ አድማጮቻችን በድጋሚ አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱሁ። እንግዲህ ሞቅ ያለ ነሺዳ የመግቢያ ነሺዳ አድምጠን ተመልሰናል። ውድ አድማጮቻችን አሁንም በድጋሚ በሀበሻ ሬዲዮ ስም ባለፈው ሳምንት አልነበርንም፣ ይቅርታ ለመጠየቅ እንወዳለን። ውድ አድማጮቻችን እንግዲህ ኻሊዶ የአሁኑ አየር ሁኔታ ክረምት ላይ ነን፣ summer ላይ ነን ያለ ነውና እጅግ ብርዳማ ቀዝቃዛ ነው። አብዛኛው ሰው ደግሞ እንግዲህ የተለያየ በሀገሪቱ በተለያየ ቦታዎች ክረምት ላይ በስራ በተለያየ ስራ ምክንያት የሚያርፍ አለ፣ ክረምት ላይ ረፍት ያለው አለ። አንዳንዱ ደግሞ በክረምትም اشتغال የሚያደርግ አለ በ عمل በስራ ላይ እና እና ይህንን ክረምት እንዴት ማሳለፍ አለብን የሚለውን ደግሞ እስኪ አንዳንድ ነገራቶችን እያልን ቆይታን የምናደርግ ይሆናል። ውድ አድማጮቻችን፣ እንግዲህ በማንኛውም ወቅት ቢሆን፣ ውድ አድማጮቻችን፣ በማንኛውም ወቅት ቢሆን ለዲናችን የሚሆን መሰረትን እየጣልን ማለፍ ይኖርብናል። ለዲናችን የሚሆንን ነገር ማሳለፍ ይኖርብናል። ለምሳሌ ያኔ አንዳንድ ባለ ሰራተኞች፣ አንዳንድ ክረምት ላይ እረፍት የሚያደርጉ ባለሙያዎች ክረምት ቤተሰብ ጋር ሲሆኑ በዛ ሰዓት ምን ማድረግ አለባቸው? በዛ ሰዓት ክረምት ላይ ልጆቻቸው ሊሆን ይችላሉ። ከዛሊከ ጎረቤትን ሰብሰብ አድርገው በምን አይነት ሁኔታ ማሳለፍ አለባቸው? ስለ ዲናቸው እየተመካከሩ ዒልምን በዛች በረፍት ሰዓታቸው መውሰድ ይኖርባቸዋል። በዛች ሰዓት ሊጠቀሙበት ይገባል። ያቺ ሰዓት ክረምት ነው። ስራ የሌለው ከሆነ፣ ክረምት ላይ ረፍት ወስዶ ከሆነ ሰውየው ያችን ሰዓት ባልባሌ ነገር ማሳለፍ የለበትም። ኢነማ ያችን ክረምት ሰዓት ከሌላው ጊዜ በተለየ ለአኼራው ስንቅ መሰነቅ ይኖርበታል። ውድ አድማጮቻችን፣ ልጆችን ማስተማር ያለበት ስለ ዲናቸው ልክ በማንኛውም time እኮ ተማሪዎች ትምህርት ላይ ነው busy ሆነው የምናየው አይደል እንዴ? ክረምት ላይ ሲሆን ግን ይዘጋል። እነዚህ ተማሪዎች የት ላይ ማረፍ አለባቸው? በዚህ ሰዓት እንኳ ከሌላው ቀን በተለየ መልኩ ስለ ዲናቸው እውቀትን መጨበጥ ይኖርባቸዋል። ውድ አድማጮቻችን፣ ስለዚህ ክረምቱን በዒልም አንጸን፣ በዒልም በእውቀት ታንጸን ዲናችን ላይ ጠንካራ በምንሆንበት ደረጃ ልጆቻችንንም ራሳችንንም አጠናክረን ልንገኝ ይገባል። ምክንያቱም ጊዜ ውድ አድማጮቻችን ካለፈ አንድ ጊዜ ያለፈ ነው፣ ተመልሶ አይመጣም። ምንድን ነው የሚሉት? ምን ይላሉ መሰላችሁ? አልወቅቱ ከሰይፍ ይላሉ። ወቅት ልክ እንደ ሰይፍ ነው ይላሉ። ኢለም ተቅጠዕሁ ቀጠዐክ፣ ጊዜን የማትቆርጠው ከሆነ ይቆርጥሃል። ምን ማለት ነው? ጊዜን በአግባቡ የማትጠቀምበት ከሆነ፣ የተሰጠህን ጊዜ ያችን ጊዜ በጠቃሚ ነገር የማታሳልፋት ከሆነ አንድ ጊዜ ያለፈው ተመልሶ አይመጣምና መቼም ልታገኘው አትችልም። ከዛ ከጊዜ መጠቀም ያለብህን ነገር ካልተጠቀምክ ተመልሶ አይመጣም። ነዳማ ቢያይዱት ክምር አይሞላም እንደሚባለው ውድ አድማጮቻችን፣ ስለዚህ ጊዜያችንን በደንብ መጠቀም ይኖርብናል። ውድ አድማጮቻችን፣ ይሄን ብርድ ደግሞ ሞቅ ሞቅ ባለ ነገር ልናሳልፈው ይገባል። ስለዚህ ውድ አድማጮቻችን አንድ መንዙማ እንገብዛቸውና ቀጣዩ ደግሞ መሰናዷችን ከእውቀት ማህደር ነው የሚሆነው። ውድ አድማጮቻችን ተመልሰን እንመጣለን። ቆይታችሁ ከኛ ጋር ይሁን።
ከእውቀት ማህደር በዚህ መሰናዷችን ከብቁና ታማኝ ዑለሞቻችን አስተምህሮ የተወሰዱ የተለያዩ አንገብጋቢና ጠቃሚ ነጥቦችን ወደ አድማጮች የምናቀርብበት ልዩ የዕልም ማዕድ ነው። ከእውቀት ማህደር።
السلام عليكم ورحمة الله وبركاته። ውድ የተከበራችሁ የሐበሻ ሬዲዮ አድማጮች ተከታታዮች እንዴት ናችሁ? الحمد لله رب العالمين። أذكر نفسي وإياكم بإخلاص النية لله سبحانه። እኔንም ሆነ እናንተን በንያ አስታውሳችኋለሁ። ምክንያቱም ማንኛውም መልካም ስራ የምንሰራቸው ስራዎች ለአላሁ ተዓላ ብለን ያልሰራ ነው ከሆነ ነገ በአኺራ ስራችን ፍሬያማ አይሆንልንም። ስለዚህ ንያችንን في كل حركة وسكنة ኸይራቶችን በምንሰራበት ሰዓት ሙባህ እንኳን ቢሆን ሰዋብ እንድናገኝበት፣ ምንዳ እንድናገኝበት ንያ መካተት ስላለበት፣ ስለዚህ ሁላችንም ንያ እንድታደርጉ አስታውሳችኋለሁ። የዛሬው ደርሳችን የሚሆነው ከአቢ ኡማማ ረዲየላሁ አንሁ የተወሰደ ሐዲስ ከነቢዩ ዓለይሂ ሰላቱ ወሰላም አልኢማም አቡ ዳውድ ፊ ሱነኒሂ የዘገቡት ሐዲስ ነው የሚሆነው ኢንሻ አላሁ ተዓላ። ነቢዩና ዓለይሂ ሰላቱ ወሰላም አፍዶሉ ኸልቂላህ ምናሉ? ሐዲሱን መጀመሪያ ሙሉውን አነበውና ከዛም በኋላ ትንታኔውን እሰጣለሁ ኢንሻ አላሁ ተዓላ። ምናሉ ነቢዩ ዓለይሂ ሰላቱ ወሰላም? አነ ዘዒሙን ቢበይቲን ፊ ረበዲል ጀና ሊመን ተረከ አልሚራአ ወኢን ካነ ሙሒቃ ወቢበይቲን ፊ ወሰጢል ጀና ሊመን ተረከ አልከዚብ ወኢን ካነ ማዚሓ ወቢበይቲን ፊ አዕላ አልጀነቲ ሊመን ሐሰነ ኹሉቀህ። ይህንን አልኢማም አቡ ዳውድ ረዲየላሁ አንሁ ይህንን ሐዲስ ዘግበውታል። ምናሉ ነቢዩ ዓለይሂ ሰላቱ ወሰላም? አነ ዘዒሙን ቢበይቲን ፊ ረበዲል ጀና፣ ጀነት ውስጥ ትልቅ ግንብን እንዲገነባለት ወይም መገንባቱን ለሱ አበስረዋለሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ቃል እገባለታለሁ ሊመን ተረከ ልሚራአ ወኢን ካነ ሙሒቃ። ይሄ መከራከር የሚባለው ልብ አድርቅ የሆነን ክርክር የተወሰው ወኢን ካነ ሙሒቃ፣ ያንን እንኳን የሰውየው ሐቅን መቀበሉን ረጃ የሌለው አይነት ከሆነ፣ ያንን ክርክሩን ሊላሂ ተዓላ ብሎ የተወ ከሆነ ያንን ቃል ኪዳን ገብቼለታለሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወኢን ካነ ሙሒቀን ያኒ ሐቅ እንኳን ያለ ከሱ ጋር ቢሆንም ነገር ግን ፍሬ ያፈራል ብሎ ያላሰበ ከሆነ ወይም ደግሞ ያልገመተ ከሆነ ወይም ደግሞ ከዚህ ክርክር የምጠቀመው ነገር አለ ብሎ እስካላሰበ ድረስ ሐቅ ላይም እንኳን እያለ ያንን ነገር የተወ ከሆነ ይሄ ሰው ምናሉ ነቢዩ ዓለይሂ ሰላቱ ወሰላም? ጀነት ውስጥ ትልቅ ቀስርን ግንብን እንደሚገነባለት ቃል እገባለታለሁ አሉ ነቢዩና ዓለይሂ ሰላቱ ወሰላም። ያው ይሄ ክርክር የሚባለው ሙግት የሚባሉ ነገራቶች ደሊልን፣ ሐዲስን፣ ቁርአንን፣ ኢጅማዕን፣ ቅያስን ተገን አድርጎ መሰረት አድርጎ የዛኛውን ሰውዬ ባጢል የሆነውን ስህተት የሆነውን በዛ ለመርታት በዛ ያለበት ስህተት መሆኑን ለመንገር ከሆነ ይሄ የተወደደ ነው አኪድ። ነገር ግን ዝም ብሎ የማይረባ ነገር እየተከራከረ ይሄ አረንጓዴ ነው ይለዋል፣ ይሄኛው ደግሞ ቀይ ነው ይላል። ሐቁ አረንጓዴ ነው፣ ግን ያንን ሐቅ ላይም እንኳን በሆነ እኔ ትክክለኛም እንኳን በሆን ይሄ ክርክር እዚህ ግባ የማይባል ነውና ጥቅም አዝሎ የማይመጣ ስለሆነ ይህን የተወ ሐቅ ላይም እንኳን እሱ ቢሆን ይህን ከተወልኝ ያሉ ነቢዩ ዓለይሂ ሰላቱ ወሰላም ጀነት ውስጥ በግንብ ብስራት እንደሚገነባለት አበስረዋለሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወቢበይቲን ፊ ወሰጢል ጀና፣ ጀነት መካከሉ ላይ ደግሞ ያኔ ይሄ ረበዱ የሚባለው ጀነት ጠርዞች አካባቢ ነው። ወሰጥ ደግሞ መካከለኛው የጀነት መካከለኛው ላይ እንደሚገነባለት ትልቅ ቤት ግዙፍ ቤት ቃል እገባለታለሁ። ሊመን ተረከል ከዚብ፣ ቅጥፈትን ውሸትን የተወልይ ሰው። ያኒ ውሸት ማለት አልከላሙ ቢኺላፊ ልዋቂዕ፣ ከክስተቱ ተቃራኒ ያለን ወሬ ማውራት ይሄ ውሸት ይባላል፣ ከዚብ ይባላል። ውሸት በቀልድም ቢሆን ሐራም ነው። በቀልድም ቢሆን ቀልዱን እየቀለደ ወይም prank አደርጋለሁ ብሎ የተለያዩ ነገራቶችን አስደስታለሁ አስቃለሁ ብሎ የውሸቱን ለህፃን ልጅም እንኳን ቢሆን ራሱ እገዛልሃለሁ ይህን ነገር ብሎ ያኔ ሳይገዛለት ከቀረ ወይም ደግሞ ይህን አደርግልሃለሁ ብሎ የማያደርግለት ከሆነ ወደ ውሸት እንዳይነዳው መጠንቀቅ አለበት። ስለዚህ ውሸት ማለት ከክስተቱ ተቃራኒ ማውራት ይሄ ውሸት ይባላል። ወኢን ካነ ማዚሕ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ያኒ እየቀለደም እንኳን ያኒ የማይዋሽ ከሆነ ይህ ሰው እውነት ተናጋሪ ከሆነልኝ አሉ ነቢዩ ዓለይሂ ሰላቱ ወሰላም ለዚህ ሰው ጀነት ውስጥ ትልቅ የሆነን ግንብ እንደሚገነባለት ቃል እገባለታለሁ አሉ። ከዛ ምን አሉ ነቢዩና ዓለይሂ ሰላቱ ወሰላም? ወቢበይቲን ፊ አዕለል ጀነቲ ሊመን ሐሰነ ኹሉቀህ። ደግሞ ስነ ምግባሩን ያሳመረ ሰው፣ ስነ ምግባሩን ያሳመረ ሰው ለዚህ ሰው ደግሞ ጀነት ከፍታ ላይ አዕለል ጀና በጣም ከፍ ካለው ቦታ ላይ ደግሞ እንደዚሁ ትልቅ የሆነ ቤት እንደሚገነባለት እኔ ከፊል ነኝ፣ ዷሚን ነኝ ያሉ ነቢዩ ዓለይሂ ሰላቱ ወሰላም። ቃል እገባለታለሁ። ሑስነል ኹሉቅ የሚባለው አንዳንዱ ዝም ብሎ አንገት ስለደፋ ወይም ደግሞ የተለያዩ ሐረካዎችን ስላደረገ ዛሂሩ ሚስኪን ሆኖ ታይቶ ነገር ግን ውስጡ ስኪን እንደዛ አይነት ሳይሆን ስነ ምግባር የሚባለው ሑስነል ኹሉቅ የሚባለው ዑለማዎች ሲተነትኑ ሑስነል ኹሉቅ ማለት ያንተን ችግሮች ያንተን ጉዳት ወደ ሌላ ማስተላለፍ የለብህም፣ ሌላን ሰው መጉዳት የለብህም። እንደዚሁም ደግሞ ጉዳት ለዋለብህ ሰው ደግሞ መልካምን መዋል፣ አንተ በተቃራኒው ጥሩ ማድረግ፣ አልኢሕሳን ሊመን አሳአ ኢለይከ ያኒ መጥፎ ለሚውልብህ ሰው ደግሞ መልካምነትን መቸር፣ ሌላኛው ደግሞ የሰዎችን አዛ መቋቋም፣ የሰዎችን አዛ መቋቋም። እነዚህ ሶስቶቹ ከሑስነል ኹሉቅ የሑስነል ኹሉቅ ቁንጮ ናቸው ብለው ያስቀምጧቸዋል። በዚህ ላይ የነቢዩን ዓለይሂ ሰላቱ ወሰላም ብንመለከት የእሳቸውን አኽላቃቸውን ሑስነል ኹሉቃቸውን ነቢዩ ዓለይሂ ሰላቱ ወሰላም ተናጋሪ ብቻ ሳይሆኑ ተግባር ላይ የሚያውሉ ትልቅ ነቢይ ናቸው። እኛ ነቢይ ዓለይሂ ሰላቱ ወሰላም ሰዎች ላይ እነሱ እሳቸው ላይ አዛ እያደረጓቸው ነገር ግን ካነ የተመና ለሁሙል ሂዳያ ወደ እስልምና እንዲገቡ የጀሃነምን መንገድ ርቀው ወደ እስልምና እንዲመጡ ይመኙላቸው ነበረ ነቢዩ ዓለይሂ ሰላቱ ወሰላም። ያም የሁዲይ እሳቸውን አንገታቸውን ኳሌታቸውን ከኋላ በያዘበት ሰዓት፣ አንቆ በያዘበት ሰዓት የኳሌታው ምልክት አንገታቸው ላይ እስኪወጣ ድረስ እስኪታይ ድረስ እነ ሰይዱና ዑመር እሱን ለመምታት ግብ ግብ በፈጠሩበት ሰዓት ተውት፣ ምክንያቱም ይሄ ሐቁን ነው የጠየቀ ብለው ባስተላለፉበት ሰዓት ከዛ እሱ ሊፈትናቸው ነበረ። እንዴት አዛን ይሸከማል? ንደቱ ነው የሚቀድመው ወይስ ደግሞ ትግስቱ ነው የሚለውን ለመፈተን ነበረ የመጣውና በዛ በሑስነል ኹሉቃቸው ነቢዩና ዓለይሂ ሰላቱ ወሰላም ያንን ሰው ወደ እስልምና ያስገቡበት ሸሃደተይን ብሎ እንዲገባ ያደረጉበት ሁኔታ አለ። በተግባር ነቢዩ ዓለይሂ ሰላቱ ወሰላም በተግባራቸው ዳዕዋቸው ተግባርም ነበረ እኛ ነቢይ ዓለይሂ ሰላቱ ወሰላም። በዚህ መስመር ላይ ያለፉ ዑለማዎችን ብንመለከት በጣም በሑስነል ኹሉቅ የተካኑ፣ በስነ ምግባራቸው የተካኑ፣ አንድ ታላቅ ዓሊም ጫማቸውን ሰርቆባቸው አንድ ሌባ እንግዲህ ጎድቷቸዋል፣ ጫማቸውን ሐቃቸውን ወስዶባቸዋል። ግን እየተከተሉ እየሮጡ እሱ ይዘው የሚገርፉት የሚያስሩት የተለያዩ ነገራቶችን የሚያረጉበት መስሎታል። ነገር ግን እንደዛ አልነበረም። ለቀድ አዕጠይቱከ ወመለክቱከ ኢያሁ ፈቁል ሊ ቀቢልቱ ሐታ የሒለ ለከ እያሉ ነበረ ሲከተሉት የነበረ። እኔ ያንን ጫማ የምትወስደውን ሰጥቼሃለሁ፣ ብቻ አንድ ጊዜ ተቀብያለሁ በለኝ፣ ለአንተ ያ ነገር ፍቁድ እንዲሆንልህ መጠቀሙ ሐላል እንዲሆንልህ የሰረከው እንዳይሆን እያሉ ነበር የሚከተሉ። ሱብሓነላህ። ሌላኛው አንድ ታላቅ ዓሊም እንደዚሁ ሊሞቱ ባሉበት ሰዓት ሰከራተል መውት ላይ ያሉ ጣረ ሞት ላይ ያሉ ጎረቤታቸው ይሁዳ ነበርና የእሳቸው ቤት ታች ላይ ነበረ፣ የይሁዳው ደግሞ ከላይ ነበረ። ልክ በገጽታ ልክ እንደ ኮንዶሚኒየም ማለት ነው። እና እሳቸው ከታች እየኖሩ እሱ ከላይ ይሁዳው እየኖረ ባለበት ሰዓት እና የሱን የተለያዩ ቆሻሻዎችን የሚጠቀማቸውን የሽንት ቤት ሳይቀር በእሳቸው ቤት ነበር ጧት ጧት የሚደፋባቸው። ሱብሓነላህ ሌሊት ይደፋዋል። እሳቸው ደግሞ ያንን ተነስተው ልጆቻቸው ሳይነቁ ቤተሰቦቻቸው ሳይነቁ ጠርገው ተሸክመውታል። ይህን ያህል አመት ማለት ነው። ሊሞቱ ሲሉ ግን አስጠሩና እስተድዓሁ አስጠሩና ምን አሉት? በይኒ ወበይነከ የምናቀው ነገር አለ፣ በእኔና ባንተ መካከል የምናቀው ነገር አለ። ነገር ግን ወራሾች የማያውቁት ካለፍኩ በኋላ እነሱ አሁን እያለሁኝ የማያውቁት ነገር አለ፣ አንተ ግን ታውቀዋለህ። ስለዚህ እኔ ከሞትኩ በኋላ ያንን የተሸከምኩትን ሁሉ ያጸዳሁኝ ምን እያልኩኝ አሳልፍ ያለሁ እስከዚህ ድረስ ጠብቅ ያለሁኝ፣ ግን እኔ ካለፍኩ በኋላ ሱብሓነላህ የእሳቸው መሞት ለሱ እያሰቡለት ነው። እሳቸው ከሞቱ በኋላ ስለሱ ህይወት ከወራሽ ጋር ግጭት እንዳይፈጥር እንዳይጣላ እያሰቡለት ነው። እንግዲህ ይህን ሁሉ አዛ ተሸክመው ማለት ነው። ከዛም በኋላ ይህንን ሲነግሩት እንዴ ይህን ያህል አመት ሙሉ ይህን እያደረኩባችሁ እንደው መታገሳችሁ ፈአንቱም ዓላ ዲንን ሰሒሕን ወሐቂን ያላችሁበት ትክክለኛ ሃይማኖት ነው በማለት ወደ እስልምና ከነቤተሰቦቹ የገባበት ሁኔታ አለ። እኛስ እንዴት ነው ብለን ራሳችንን መፈተሽ አለብን። የሐቂቃ ይሄ ነው በቃ ስነ ምግባር ይሄ ነው። በስነ ምግባራችን ሰዎችን ጥሪ ልናደርግ ይገባል፣ ከንግግርም አልፎ። ባረከላሁ ፊኩም ለነበረን ቆይታ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ዘይኔ አሚና ዘይኔ አሚና ሰላም አለይኩም ሸምሰል መዲና። ዘይኔ አሚና ዘይኔ አሚና ሰላም አለይኩም ሸምሰል መዲና። አጀብ አጀብ ቢስሚላህ ብዬ ባላህ ረበና ላንብቤ ፍቅሩን አርስተ ዜና። በቀጥበር ዘይቤ ለዛና ቃና ይኸው ጀመርኩኝ ደሞ እንደገና። ልክ እንዳምናው እንደ ካቻምና ላወድስ መጣው ዘይኔ አሚና። የኔ አቡል ጀበል ባለማረጉ የፍቅሬ ጥጉ አንተነህና። ላደረገ ሰው አንተን አላማ ጽልመት ጨለማ አብሪ እንደፋና። አጂ መሀባ አህሉና ያጣም ይብስ ጀድዶ ጨምሯል በጣም። ደርሶ አዳመጠ የፍቅሩን አዋጅ ይዘምታል ግዳጅ ማልዶ እንደገና። ናፍቆቴን ይንገር ሎሄና በሬ ውሎና ዳሪ ሆኗል ጎዶና። ፍቅሩ እንዳጠቃኝ ዘልቆ ደም ስሬ ይናገር በሬ ያሰየዲና። አባብላለው ስልሽ ሹሩሩ ናፍቆቱ ፍቅሩ ፈርዶኗልና። ህመሙ የጠና ነው የከረመ እስካልታከመ አይሆንም ደህና። ባዜም ብገጥም ሰርከም አውርቼ ስሙን ጠርቼ መች ጠገብኩና። መውደዱን ታዝላ አንዲቷ ነፍሴ በዛ ማልቀሴ ያሰየዲና። ወንድሜ እንጓዝ በፍቅር ጎዳና ነቢን አጣራኝ ትችተውና። ያሚናቱ ልጅ ሙሐመድ ዘይኔ የእርሱን ስም መጥራት ሆኖልኝ ፈኔ አንቱን እላለሁ በህልሜም በውኔ። በዱንያ ሀያት በእድሜ ዘመኔ ሙራድ ያንቱ ኖት ቀዳሚ ዋና። ከወደዱ አይቀር ካፈቀሩ አይቀር መስጠት ነው እንጂ ሁሉንም ነገር ደርሶ ማፈግፈግ ተው ማንገራገር ሂሳብ የለውም የፍቅር ነገር ነቢ ነቢ በል ሰርጻ ከውስጤ ኖራ ተዱላ አዜም ይዛለች ነፍስ ያልችል ብላ ምነው በሄደች ጨርቋንም ጥላ ምን ይረባታል መሆኗ ደህና። የፍቅር መልኩን ዛትና ቃሉ ማየት ምትሹ ለምትከጅሉ ኑ ላሳያችሁ ተቀላቀሉ። እኖራለሁ ሀይባ ውብ ነው ጀማሉ የፍቅር ዛቱ ናቸው ነቢና። ዜኔ አሚና ባረቡ ቀዬ ባረቡ ምድር ከሺህ ዓመት በፊት ታየ አንድ ታምር ፍቅር በዛት ቆሞ ፍቅር ተከወነ በምድር ተውቦ የተሽሞነሞነ ዜኔ አሚና የስሙ ኮረንቲ ዜኔ አሚና በጅስሙ ተስቦ ዜኔ አሚና መቻረፍ ይልና ዜኔ አሚና ቀልቡ ተሰብስቦ ዜኔ አሚና በአይኑ እየታየ ዜኔ አሚና የኑር ባንዲራሁ ዜኔ አሚና ሌቱን ሲጮህ ያድራል ዜኔ አሚና ናፍቆ ሲጠራሁ ያ ረሱለላሂ እኔ ላንቱ ፊዳ ሩሄም ትጨነቅ አካል የሚጎዳ ምነው ባሪያ በሆን አገልጋያችሁ እያየሁ እንድኖር ውቡን አይኖችሁ እያልኩኝ ልጣራ ያ ሙስጠፈል ከማል በጉያ ታቅፌ የናፍቆት ነበልባል አንደበቴ ያልኩ አርሂቡ አርሂቡ አለው በቀን ማታ አይኖቼ ያነቡ አለው በቀን ማታ አይኖቼ ያነቡ አልሆነልህ አለ ከርሶ ቢነግደ ከስቦ እንዳይበላ አፍቅሮ ያገደው ናፍቆቱ ትዝታው ጠይባ እየሰደደ ይኸው ዛሬም አለ ልቤ የወደደ ልቤ የወደደ ልቤ የወደደ ልቤ የወደደ።
የተወደዳችሁ አድማጮቻችን እንግዲህ ያድመጣችሁ የምትገኙት ተወዳጁን ሀበሻ እስላማዊ ሬዲዮ ምዕራፍ 2 57ኛው ሳምንታዊ ፕሮግራማችንን ነው። እንግዲህ ወንድሜ መሐመድ ነጂብ በርከት ያሉ ርዕሰ ጉዳዮችን ወደ እናንተ እያደረሰ ነው። እኔም ያው ከሱ ላይ ከተናገረው ነገር ለማከል ያክል ክረምቱ ብዙ ጊዜ እንዲያው ካስተዋል ነው በበጋ ወቅት በጠዋት ሰው ከቤቱ ይወጣል። ለስራም ሊሆን ይችላል፣ ትምህርት የሚማረውም የሚያስተምረውም በየተለያየ በየዘርፉ ስራ የሚሰራ ሰው እንግዲህ ጊዜውን ቆጥቦ ወቅቱን አመቻችቶ ከሰዓት እረፍት ካለው ጠዋት busy የሚሆን ከሆነ ከሰዓት ይሄኛውን ስራ ሰራለሁ ብሎ እንደየፕሮግራሙ ሁሉም ጠዋት ሲወጣ ከቤቱ በቻለው መጠን ይሄን ይሄን አደርጋለሁ በአላህ ፍቃድ ብሎ ይወጣል አንድ ሙስሊም። በሚገርም ሁኔታ ወንድሜ መሐመድ ነጂብ ልብ ብለህ ከሆነ የሰው ልጅ በጣም busy ከሆነ ቀኑን ሙሉ ስራ ካለው ሱብሃንአላህ በዛ busy ነቱ በዛ ውጥረቱ የሆነ ሰዓት አመቻችቶ አንድን ደርስ ወይንም የሆነን መማርም ሊሆን ይችላል ማስተማርን ከጀመረ ሱብሃንአላህ የፈለገ busy ቢሆን ሰዓቱን አመቻችቶ የጊዜ አጠቃቀም ቀመሩ ወይንም ጊዜውን በአግባቡ የመጠቀሙ ፍላጎትና የውስጥ መፈለጉ እየጨመረ ነው የሚሄደው። ምን ለማለት ነው? ብዙ ጊዜ የተጣበበ ፕሮግራም ሲኖርህ በዛ በተጣበበ ወቅትህ ላይ ቋሚ የሆነ ነገር ካለ ያችን ነገር አታሳልፋትም። ያጠነክርሃል። Busy መሆንህ አንተን ያጠነክርሃል።
የውስጥም እርካታ ይኖረዋል።
የውስጥም እርካታ ይኖረዋል። በክረምቱ ግን ወይንም ቅዳሜና እሁድ፣ ቅዳሜ አልሐምዱሊላህ ስራ አለ፣ እሁድ አብዛኛው የሀገራችን ክፍል እንግዲህ ያርፋል ተብሎ ይታሰባል። እና ራስን ልብ ካልከው ወይንም በክረምቱ ወራት ግን እንደዚያ በቀን 8 ሰዓት፣ 9 ሰዓት፣ 10 ሰዓት ስራ እየሰራህ በትርፍ ሰዓትህ ለዲንም ሊሆን ይችላል ለዱንያዊ ጉዳይም busy የምትሆን የነበርከው ሰው ክረምት ከጠዋቱ ጀምሮ እስከ ቀን 24 ሰዓት ቤት መዋል ስትጀምር ግን ደካማ ትሆናለህ። የብዙ ሰው ሐል ከተመለከት ነው። በበጋ ወቅት እንደዛ ሰዓቱን አጣቦ ታክሲው ተሰልፎ ወጦ ወርዶ ገብቶ ከተማ ብሎ ገጠር ሄዶ በእግሩ ተራራ ወንዝ አቋርጦ ሁሉንም እንደየሁኔታው ብናየው ማለት ነው። ክረምት ሲመጣ free ሲሆን መተኛት ይጀምራል።
ይረሳዋል፣
ሱብሃንአላህ። ክረምቱም ያው አየሩም ከበድ ስለሚል ትንሽ ሱብሒን ሰግጄ፣ ይሄም ደህና ሰው ከሆነ ነው፣ አላህ ይማረን። አሁን ያለንበት ጊዜ በጣም ከባድ ነው። ሱብሒን ሰግዶ ይተኛል። ሱብሒን ሰግዶ ከተኛ በኋላ ደግሞ ያኒ ሰዓቱ ተቅሪበን እስከ 5 እስከ 6 ሊተኛ ይችላል። ከዛም የምሳ ሰዓት የቁርስ ሰዓት የሚባል አለ፣ ይጋጫል። አላ ኩሊ ሐል ቀኑን በዚህ መልኩ አንድ ቀን ሲያልፍ ክረምትን 3 ወር ብለን ብንወስደው 90 ቀን ተቃጠለ ማለት ነው። ለምንድን ነው በጋ ላይ እንደዛ busy ሆነን ፕሮግራማችን አጣበን የጎን የማታ ትምህርት የቅዳሜና እሁድ ደርስ እንደዛ ስንማር እንደዛ ስንኳትን እንዳልነበረ ክረምት ላይ ለምንድን ነው እጃችን አጣጥፈን ኩታና ጋቢያችንን ለብሰን ቁጭ የምንለው? ለምንድን ነው?
አብዛኛውን ጊዜ እንግዲህ ውድ አድማጮቻችን ካሊዶም እንደምታውቀው ይችን ክረምትን ማረፍ ይፈልጋል ነፍስያው። አንዳንድ ጊዜ ሰው ጋር መደባለቅ መዋል ስታቆም፣ ብቻህን ስትሆን ሰው ጋር መዋል ስታቆም ብርታት ያንስሃል። ሰው ጋር መደባለቅ እኮ ሰው ጋር መሆን ማለት ነው፣ ብርታት ነው። ለዛም እኮ ነው ጥሩ ጓደኛ ካለህ አንተ ጥሩ ትሆናለህና ሰው ጋር መዋል ብቻ የምትውል ከሆነ በዛ ላይ ሸይጣኑ አለ፣ ነፍስያ አለ፣ በዝናቡ አለ። በዛ ሁኔታ ላይ ሰው ማረፍ ትንሽ ትንሽ እያለ ባይዘወይ ከሱብሒ በኋላ መተኛት በሽታ ነው። ምንም ቀንህን በቃ የሚያበላሽ ነገር ነው። ደስ አይልም። በጧት መነሳት፣ በጧት ተነስቶ ወደ ስራ መግባት፣ ቁርአን ቢቀራበት፣ ልጆችን ቢያስተምርበት፣ እሱ ኪታብ የቀራ ከሆነ ሙራጃዓ ቢያደርግበት ይሄ ነገር ይጠቅመዋል። ጧት ላይ በጧት መነሳት ለሱ ለቀን ውሎ ወሳኝ የሆነ ነገር ነውና በእንቅልፍ የሚያሳልፈው ከሆነ በሽታ ነው የሚሆነው። እንቅልፍም ሲበዛ እኮ ያስጠላል አይደል? ስለዚህ ውሏችንን አዋዋይ መምረጥ ይኖርብናል። ጊዜያችንን እቤት ብቻ እናሳልፈው፣ የተማርን ከሆነ እናስተምርበት። ልክ በአማን ቀን programmed የሆነ ጊዜ እንደነበረን summer ም ላይ በዛ መልኩ ወቅታችንን ተርቲብ አድርገን በእቅድ ብናስሄደው ከዚህ አዋዋላችን ጥሩ የሆነ ነገርን ልናገኝ እንችላለን። ነገር ግን ሰውየው ዝም ብሎ ቀንም ይተኛል፣ ጧትም ይተኛል፣ ዝናብ በመጣ ቁጥር እንደዛ ከሆነ ደግሞ ያኔ በጣም ጎጂ ነው ሊሆን የሚችለው፣ የሚጠቅምን ነገር መከሰብ አይችልም ማለት ነው። ስለዚህ ጊዜያችንን በአግባቡ የምንጠቀም ይኖርብናል።
በጋ ላይ ያለው እንቅስቃሴ በዛ በፀሐይና በጸደይም በሌላው ወቅቶች ላይ ያለውን አይነት እንቅስቃሴ ያለውን አይነት ሂማና ሐማሳ በጣም በሚያጅብ መልኩ የፈለገ ዝናብ ቢሆን የፈለገ ዶፍ ቢወርድ ከከስበል ሐላል ወይንም የዕለት ጉርሱን ለመሸፈን ወደ ኋላ የሚል ሰው አታይም።
ማስቀጠል
ወይም ያኒ ያን ታሳቢ አድርጎ በደንብ ይሰራል በበጋው ወቅትና ልክ ከዛም በላይ እንግዲህ ምግብ ከሚያስፈልገን በላይ የዕልም እውቀት ያስፈልጋልና ይሄንም ታሳቢ አድርገን ያው ዝናብ እየመታችሁ ውጡ አላልንም።
By the way ካሊዶ ያው ክረምት ላይ ስራ እረፍት ላይ ያሉትን አነሳን እንጂ ስራ ላይ ያሉ በጣም ብዙ አሉ።
እውነት ነው።
በዚህ time ዝናብ የሚመታለ እና ንያችንን ማስተካከልም ይኖርብናል።
እውነት ነው።
ሰውየው ሐላልን ለመከሰብ ሲወጣ ከቤቱ ንያ አድርጎ ከወጣ ዝናብን ቢመታው አጅር ያገኝበታል አይደል? መንገዱን ያንን የሚያወጣው ወጪ በመንገድ ላይ ንያቸውን ሰውየው ካስተካከለ ሐላልን ለመከሰብ እስከሆነ ድረስ አጅር ያገኝበታል። የሚሄድበት ደግሞ ዒልም ዲናዊ ጉዳይ ከሆነ ደግሞ የበለጠ ነው። ስለዚህ ዝናብ በመመታታችንም መቆጨት የለብንም። ግን መቼ ነው ንያችንን ካስተካከል ነው? ውድ አድማጮቻችን
ልክ እንግዲህ ሀሳቡን አንተም ተጋርተኸኛል። የተከበራችሁ አድማጮቻችን አሁንም ተወዳጁ ሀበሻ እስላማዊ ሬዲዮ ወደ እናንተ መድረሱን ቀጥሏል። ሀበሻ አዲስ ጣዕም ደግሞ በቀጣይ ፕሮግራማችን ወደ እናንተ የሚደርስ ነው የሚሆነው። አብራችሁን ቆዩ።
አዲስ ጣዕም። በዚህ ፕሮግራም ከሀበሻ ራዲዮ አድማጮችና ተከታታዮች ለሌሎች አርአያ የሚሆኑ እህት ወንድሞችን እንዲሁም የተለያዩ ኡስታዞችን እየጋበዝን የህይወት ተሞክሯቸውን የሚያጋሩበት፣ በተጨማሪም የተመረጡ ኢስላማዊ ዜናዎች የሚጠናቀሩበትና የአድማጮች የመንዙማ ግብዣ የሚስተናገድበት ልዩ መሰናዶ ነው። አዲስ ጣዕም።
ከቀደምት ነገስታቶች መካከል አንዱ ንጉሥ በሚኖርበት ከተማ መስጅድን መገንባት ፈለገ። በግንባታውም ማንም ሰው በገንዘብም በጉልበትም እንዳይጋራውና እንዳያግዘው ጥብቅ ትዕዛዝን አሳለፈ። በስተመጨረሻም የመስጅዱ ግንባታ ተጠናቀቀ። ንጉሱም ከመስጅዱ በር ላይ የእርሱ ስም እንዲጻፍ አዘዘ። ከሌሊቶች በአንዱ ሌሊትም ይህ ንጉሥ ህልምን ተመለከተ። በህልሙም መላኢካዎች ከሰማይ ወርደው የንጉሱን ስም ከመስጅዱ በር ላይ ሰርዘው በእርሱ ቦታ የአንዲትን ሴት ስም ሲጽፉበት ተመለከተ። ንጉሱም ከእንቅልፉ በድንጋጤ ተነሳ። ስሙ ከመስጅዱ በር ተሰርዟል ወይንስ እንዳስጻፈው ነው የሚለውን ለማረጋገጥ ወታደሮቹን ላካቸው። ወታደሮችም ስምህ እንደነበረው ነው፣ አልተሰረዘም አሉት። በሁለተኛው ሌሊትም ያንኑ ህልም በድጋሚ ተመለከተው። ከእንቅልፉ ሲነቃም ወታደሮቹን እንዲያረጋግጡ ላካቸው። ወታደሮቹም ሂደው ስሙ መስጂዱ ላይ መኖሩን አረጋግጠው ተመለሱ። ንጉሱም በጣም ተገረመ። በሶስተኛው ሌሊትም ህልሙ ተደገመ። ንጉሱም በእርሱ ቦታ ስሟ መስጂዱ በር ላይ የተጻፈላትን ሴት ሸምድዶ ከእንቅልፉ ነቃ። ይህችን ሴት በአስቸኳይ ፈልገው እንዲያመጡለትም አዘዘ። ወታደሮቹም ተከፋፍለው መፈለግ ጀመሩ። ሴትየዋንም አገኟትና ወደ ንጉሱ አመጧት። ሴትየዋም አንዲት አዛውንትና ሚስኪን ነበረች። በፍርሃትም መንቀጥቀጥ ጀመረች። ንጉሱም ጠየቃት፣ እኔ በገነባሁት መስጂድ እገዛ አድርገሻልን? እርሷም ንጉሥ ሆይ፣ እኔ የዕድሜዋ የገፋ አዛውንትና ድሃ ነኝ። መስጂዱንም ስትገነባ ማንም እንዳያግዝህ መከልከልህን ሰምቻለሁ ብላ መለሰች። እርሱም በአላህ ይሁንብሽ፣ ለዚህ መስጂድ ግንባታ ምን አበርክተሻል? አላት። እርሷም በአላህ ይሁንብኝ ምንም ነገር አልሰራሁም። ነገር ግን አንድ ቀን በመስጂዱ ጎን በማልፍበት ሰዓት ለመስጂዱ ግንባታ እንጨትና ሌሎች መሳሪያዎችን የምታጓጉዝ አንዲትን እንስሳ ተመለከትኩኝ። እርሷም መሬት ላይ ተቸክሎ በታሰረ ገመድ ታስራ ነበር። ባጠገቧም ውሃን የያዘ ባልዲ ነበር። እንስሳዋም ወደ እርሱ ቀርባ ውሃን መጠጣት ፈልጋ ገመዱ አስሮ ያዛት። የውሃው ጥምም በጣም ከብዷት ስለነበር እኔ ለአላህ ብዬ የውሃውን ባልዲ አስጠጋሁላት። ጥሟ እስኪወገድላትም ከውሃው ጠጣች። በአላህ ይሁንብኝ ከዚህ ሌላ ምንም አልሰራሁም አለች። ንጉሱም በመገረም ለአላህ ጥራት ይገባው፣ የሰራሻትን ስራ ለእርሱ ውዴታ ብለሽ ነውና አላህ ተቀብሎሻል። እኔ ደግሞ ስራዬን የሰራሁት የንጉሱ መስጂድ ተብሎ እንዲወራ ነበር፣ አላህ አልተቀበለኝም አላት። ንጉሱም ወደ አላህ ተጸጸተ፣ ተመለሰ። የአዛውንቷ ሴት ስምም በመስጂዱ በር ላይ እንዲጻፍ አዘዘ። ለእርሷም መልካምን አደረገላት። ሕይወቷ እስኪያልፍም በደስታ የሚያኖራትን ሀብት ሰጣት። ስራ የሚለካው በንያ ነው።
የመካው ጨረቃ የጠይባው ነጋሴው ከውኑ ለመለመ ደርሶት ከለጋሴው በጽልመት ሀገር ላይ ብርሃን የለኮሰው ፍቅሩ ነው ከቅጣት ከዛቤ መለሰው ሙሐባ ነውና የሚሾም የሚሽር ቀልቡን ከድባቴ ካዘን የሚያባሽር በኑሩ ያጌጣል መባሉን ሰምተናል። እኛም ከጃዩ ነን ሙሀባው ጠምቶናል። Galmi dalagaa qalamni irra oolu khayrii koo nyaatee badiin koo boloolu osoo sin waamiin hin oolu hin bulu isaan rahmaaniif dhiyaachuuf hayaalu zikri isaaniitii kan nuraa deebisu qaama goggogee garaa darbe jiisu gammoojjiin qalbii akka jiidha argatu yaadannoo isaaniit bakka fedhes taatu.
ታሪኩ ላደራ ታምነው የሰው እንዳልነኩ ዝናው ይናገር ይፍረዱን ያወቁት ስንቱን ጠብ ሁላ ነቢ እንዳስታረቁት የፍቅር ጎጆ የራሕመቱ ደጂ ራሕማው አብቃቃው ለአዋቂም ለልጅ። ሰላም ልመውላ ዘይኔ አለይኩም ሰይድ ሙከረም በድረል ሙተማሙ። መንገድ ሲሄዱ ሰይዲ ሙጅተባ ጨቅላው ተቀምጦ አዩት እያነባ ቀርበው ጠየቁት ጸጉሩን እያሻሹ እርግቤ ሞተች ነበረ ምላሹ። ሐዘን ገባቸው አንጀታቸው ባባ አቅፈው አበሱት የጨቅላውን እንባ። እንዲያ ሲጋሩ የጨቅላን ሐዘን ያንቱ ቸርነት በምን ይመዘን? ለደግነትም ነቢኖት ደጉ ሁሉን ያብቃቃል እቅፍ ሸሽጉ።
ክቡራትና ክቡራን ውድ አድማጮቻችን፣ አሁንም መሰናዷችን እንደቀጠለ ነው። ከአዲስ ጣዕም መሰናዶ ተመልሰናል። ሰይዳችን ዓለይሂ ሰላቱ ወሰላም በተከበረው ሐዲሳቸው ምን ይሉናል? اغتنم خمسا قبل خمس شبابك قبل هرمك وصحتك قبل سقمك وغناك قبل فقرك وفراغك قبل شغلك وحياتك قبل موتك። ሰይዳችን ዓለይሂ ሰላቱ ወሰላም فيما رواه النسائي ነሳኢ ባስተላለፉት ሐዲስ በዘገቡት ሐዲስ ምን ይላሉ? አምስት ነገርን አምስት ነገር ከመምጣቱ በፊት ተጠቀመው ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። የመጀመሪያው ወጣትነትህን ከማርጀትህ በፊት ተጠቀመው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ምክንያቱም ወጣትነት የሚባለው ነገር ለምንፈልገው ጧዓ ለምንፈልገው እንቅስቃሴ አመች ይሆናል፣ አቅሙ ይኖረናል፣ ጉልበቱ ይኖረናል። አማ እድሜያችን ከገፋ በኋላሳ የምንፈልገውን ነገር በቀላሉ መስራት አንችልም፣ አቅም ማነስ ያጋጥመናልና። ወሲሐተከ ቀብለ ሰቀምክ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። አንተ ጤናማ በሆንክ ጊዜ ያንን ወቅትህን ተጠቀምበት፣ ከታመምክ በኋላ የምፈልገውን ነገር መተግበር አትችልምና። ወጊናከ ቀብለ ፈቅሪክ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ከዛሊከ ክብር ከሆንክ በዛ ሰዓት ጊናህን ለጥሩ ነገር አውለው፣ ክብረትህን ለጥሩ ነገር አውለው፣ ሀብትህን ለጥሩ ነገር አውለው፣ ለኸይር ነገር አውለው፣ ለዲናዊ ጉዳይ አውለው ከመደህየትህ በኋላ በፊት። ከደህየህሳ ድህነት ካጋጠመህሳ ከዛ በኋላ በክብረት የሚሰራውን ስራ መስራት አትችልም። ወፈራገከ ቀብለ ሹግሊክ። አሁን እዚህ ጋ ነው ርዕሳችን ያለው። ክፍት ጊዜህን busy ከመሆንህ በፊት ተጠቀምበት ይላሉ። ወሐያተከ ቀብለ መውቲክ፣ በህይወት እያለህ ደግሞ ከመሞትህ በፊት በህይወት እያለህ ኸይር ነገርን ስራ ይላሉ ሰይዳችን ዓለይሂ ሰላቱ ወሰላም። ከዚህ ከተጠቀሰው ሐዲስ ላይ ወፈራገከ ቀብለ ሹግሊክ አሉ ነቢዩ ዓለይሂ ሰላቱ ወሰላም። Busy ከመሆንህ በፊት ያለህን free time ተጠቀምበት ይላሉ። ምክንያቱም ወቅት የሚባለው ነገር ትልቅ የሆነ ኒዕማ ጸጋ ስለሆነ፣ ስለዚህ ይህን ኒዕማ በአግባቡ እንጠቀመው እንላለን። ውድ አድማጮቻችን፣ እንዳናረዝም ቀጣዩ መሰናዶ የሚሆነው የአድማጮች መድረክ ነው። የአድማጮች መድረክ መሰናዷችን ከእናንተው የደረሱንን ጥያቄዎች በውዱ ሼኻችን ዶክተር ሼክ አቡበክር ሱለይማን አስመልሰን ወደ እናንተ የምናደርስ ይሆናል። ያው በተለመደው ስልክ ቁጥሮቻችን ጥያቄዎቻችሁን ልታደርሱን ትችላላችሁ። አሁንም ቆይታችሁ ከኛ ጋር ይሁን። ወደ አድማጮች መድረክ።
የአድማጮች መድረክ። በዚህ ፕሮግራማችን ከውድ አድማጮች የሚላኩ ዲናዊ ጥያቄዎችን ተቀብለን በዑለሞች ምላሽ እንዲሰጥባቸው የምናደርግበት ልዩ መድረክ ነው። የአድማጮች መድረክ።
ውድና የተከበራችሁ አድማጮቻችን፣ ለዛሬ ከእናንተው የደረሱን ጥያቄዎች እንደሚከተሉት አቀርባችኋለሁ። የመጀመሪያው ጥያቄ እንዲህ ይላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀበሻ ሬዲዮ ፕሮግራም አዘጋጆች አድማጮች፣ መውላናም አላህ ባላችሁበት ሁላችሁንም ይጠብቅልን ይላል። አሚን ብለናል። ጥያቄ፣ እኔ ያለሁት ሳዑዲ አረቢያ ነው። ህጋዊ የመኖሪያ ፈቃድ ያላቸው ሰዎች ተይዘውም ሆነ ለመግባት ጨርሰው ወደ ሀገር የሚገቡ እህቶቻችን የሌላ ሰው ልጅ ይዘው ልጄ ነው በማለት ወደ ሀገር ይዘው ይገባሉ። ይዘው የሚሄዱት በክፍያ ነው። ይህ ብቻ አይደለም። ይዘውት የሚሄዱትን ልጅ ኤምባሲ ቀርበው ሌላ ምስክርም ይዘው ልጄ ነው ሲሉ ያስመሰክራሉ። መስካሪዎቹም ልጁ የሌላ መሆኑን እያወቁ ነው ልጇ ነው ብለው የሚመሰክሩት። በዚህ ስራ ብዙ ጊዜ የተመላለሱ ሰዎች ምናልባት ኤምባሲ ላይ ጥያቄው ላያጋጥማቸውና እንዲሁ ሊያልፉ ይችላሉ። እንዲህ ሸሪዓ የሌላ ልጅ ልጁ የኔ ነው ብሎ ማስመስከሩስ ሆነ ለዛ የሚከፈለው ክፍያ እንዴት ነው? ይበቃልን? ካልበቃስ ብሩን ምን ማድረግ አለብን? ሳያስመሰክር የመሄድ እድሉ ያለው ሰው ክፍያውን ተቀብሎ ይዞ ቢሄድ ይበቃለታልን? ባረከላሁ ፊኩም ይላል።
ያው ውሸት ሐራም ነው። በየትኛውም መልኩ ቢዟዟር የራሷ ያልሆነን ልጅ የኔ ነው ብላ መውሰድ ምናልባት ሰዎች ከችግር እንዲድኑ ወይ ደግሞ ለችግር እንዳይጋለጡ ልጆቻቸው ለአደጋ እንዳይጋለጡ ከዚህ ከዚህ አንጻር ነው ማደርገው ካለች የምስክሩ ሄዶ በውሸት መሰክረውም ወንጀል ላይ እየወደቀ ነው። ሰውን ለመታደግ ሲባል ቢሆን ከአደጋ ለማዳን ሲባል ቢሆን አንዳንድ የሚፈቀዱበት ሁኔታዎች ይኖሩ ነበር። ለዚያ ግን ያው ውሸትነቱ የታወቀ ነው ማለት ነው።
ሌላው ጥያቄ ባልና ሚስት ተፋተው ሲያበቁ 3 ወር ሳይሞላቸው ሚስቴ ነሽ እያለ ረጃዕቱ ሳይል ግንኙነት ያደርጉ ነበር። መልስሽ ሲላት 2 ዓመት ጠብቀኝ ከዛ አብረን እንሆናለን ተባብለው ቃል ተገባቡ። አንዴ ሚስቴ ነሽ፣ አንድ ጊዜ ደግሞ እንደፈታት ያወራታል። በኋላ እንደሚመልሳት ይነግራት ነበር። አሁን ከዓመት በኋላ ኒካለኝ መልሸሻለሁ፣ 3 ወር ሳይሞላሽ ግንኙነት ስላደረግን ሚስቴ ነሽ አለ። ይህ እንዴት ይታያል?
አንዳንድ መዝሀቦች ከአንድ ሰው ሚስቱን ከፈታ በኋላ በመመለስ ንያ ሚስቱን ወደ ኒካህ በመመለስ ንያ ግንኙነት ካደረገ ትመለሳለች የሚሉ አሉ። ይሄ ቢንየቲ ኢርጃዕ ዘውጃ ወይም ቢንየቲ ሩጁዕ በመመለስ ንያ ከሆነ ግንኙነት ያደረገው ነው። አለዚያ ግን ፈትቻታለሁ ብሎ ግንኙነት ቢያደርጋት መልሷታል አይባልም። ስለዚህ በእነዚያ ዑለማዎች አካሄድ ለመመለስ ነይቱ በዚያ ንያ ከተገናኛት መልሷታል የሚለውን ነገር የሚወስዱ ዑለማዎች አሉ። እሱን አስበው ከሆነ ረጃዓ ተብሎ ይቆጠራል ማለት ነው።
ሌላኛውና ቀጣዩ ጥያቄ የድምጽ ነው፣ እንደሚከተለው አቀርበዋለሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሸዎች እንዴት ናችሁ? አማን ነው። እኔ ሰላም ነኝ አልሐምዱሊላህ። ጥያቄ ማለት ነው ለሀበሻ ሬዲዮ አድርስልኝ። አንዲት ሴት አግብታ የፈታች ከሆነች ራሷን ወክላ መዳር ትችላለች፣ ወኪል ባይኖራትም ሁለት ሶስት ሰዎች ካሉ እናትና አባቷና ወይም ወንድሟ ባይሆንም ራሷን መዳር ትችላለች ብለውኝ እኔ ደግሞ አትችልም ብያቸው ተከራክሬያቸው ነው። እስኪ ይህን መልስ ማለት ነው ኢንሻአላህ።
አንዲት ሴት በራሷን መዳር የሚባለው ነገር ያኔ የራሷ ኃላፊነት ወስዳ በራሷ ጉዳይ ተወሊ ማድረግ የሚለው ከፊል ዑለማዎች የሄዱበት ነው። አሰይቡ አውላ ቢነፍሲሃ የሚለውን ሐዲስ የተረጎመበት አካሄድ የተለያየ ስለሆነ ነው። በሻፊዒ መዝሀብ ከሆነ አትችልም፣ የግድ ወልይ ያስፈልጋታል። እሷን ኒካህ የሚያሳስርላት ወልይ ያስፈልጋታል። ሰይብም ትሆን ቢክርም ትሆን ራሷ ራሷን አትድርም። ነገር ግን በራሷ ጉዳይ ውሳኔ የመስጠት እኔ እፈልጋለሁ አልፈልግም ብላ የማለት ሙሉ መብት አላት። ማለትም መስለሐዋን ሌላ ሰው ያቀልሻለሁ ብሎ እኔ በማየው መልኩ ነው ምድርሽ ብሎ ሊያስገድዳት አይችልም ማለት ነው፣ ወልዩዋም ቢሆን። ስለዚህ ፍላጎቷ ትልቅ ቦታ የሚሰጠው ነው፣ ኹብራ ስላላትና ልምድ ስላላት እንጂ ራሷን ራሷ ትድራለች የሚል በሻፊዒ። ሌሎች መዝሀቦች ግን ይህንን የሚፈቅዱ አሉ።
ያው ምስክር መኖር አለበት፣ መሀር ይጠቀሳል። ያ ሸርጦች በዚያ መዝሀብ በአቡ ሐኒፋ መዝሀብ ተሟልቶ ኒካሑ ሊደረግ ይችላል ነው። ነገር ግን በእንዲህ አይነት ጉዳይ ላይ አሕወጥ የሆነ ነገር መምረጥ የተሻለ ስለሆነ የተሻለውን አካሄድ መሄድን ነው የምንመክረው።
ሌላኛው ጥያቄያችን አሰላሙ አለይኩም ወራህመቱላሂ ወበረካቱሁ ይላል። ጥያቄ ነበረኝ። አንድ ሰው እያሾፈ ስናየው እኛም ተከትለን ስንስቅ ማለቴ እሱ ጥሩ ቢሆንም መጥፎ ቢሆንም እሱ ማሾፍ ነው ስራው፣ እኛ ተከትለን ስንስቀው ወንጀል አለብንን?
ብዙ ጊዜ ደጋግመን ተነጋግረናል። ሐላልነቱ በግልጽ የታወቀ ሲሆን ብቻ ነው የሚፈቀደው በሸሪዓዊ እርድ መታረዱ። ያንን ካልተረጋገጠ፣ ያ ካልሆነ በሸሪዓ እርድ እስካልታረደ ድረስ ወይም ያንን እስካላወቅን ድረስ ከየት እንደሚመጣ ማናውቀውን ነገር አንስቶ መብላት አይቻልም። ፍላጎቷ ትልቅ ቦታ የሚሰጠው ነው ኹብራ ስላላትና ልምድ ስላላት እንጂ ራሷን ራሷ ትድራለች የሚል መሻፊዒ። ሌሎች መዝሀቦች ግን ይህንን የሚፈቅዱ አሉ። ያው ምስክር መኖር አለበት፣ መሀር ይጠቀሳል።
ሌላኛው ደግሞ አንድ ሰው እንዲህ አለ፣ በእናቴ ቀልድ አላውቅም ነብይም ቢሆን አለ። ይህ ማለቱ በሸሪዓ እንዴት ይታያል?
በእናት ቀልድ አላውቅም በነብዩም ቢሆን ያለው ወልዒያዙ ቢላህ ነብዩም ቢመጡ እናቴ እንደዚህ አድርግ ካሉኝ እኔ አልቀበላቸውም ወይም ደግሞ እሳቸውንም ቢሆን እቃወማቸዋለሁ ማለት ከሆነ ይሄ የነብይነት ማዕረግ መናቅ ነው። ወልዒያዙ ቢላህ ነብይ ማለት ምን ማለት እንደሆነ አልገባውም። አላህ እንዳዘዘን ነው እኛ ምን ሆነው፣ ነብይ ደግሞ አላህ ያዘዘውን ነው የሚያዘው። ስለዚህ ነብይ እንዲህ አድርግ ካለ መርሐባን እንጂ የሚባለው ነብይም ቢሆን ብሎ ካለ ወልዒያዙ ቢላህ ነብይን እኔ ከማንም አላስበልጥም እያለ ነው። ነብይን ደግሞ ማስበለጥ የነብይን ክብር ከሁሉም ሰው በላይ ማድረግ፣ የነብይን ትእዛዝ ከሁሉም ከእናትም ትእዛዝ በላይ ማድረግ ደግሞ ግዴታ ነውና ይህንን የሚቃወም ወልዒያዙ ቢላህ ሸሪዓን ያስተባበለ ሰው ይሆናል፣ እምነቱን ይጎዳዋል።
ውድና የተከበራችሁ አድማጮቻችን ለዛሬ የነበሩን ጥያቄዎች እነዚህን ይመስላሉ። በውዱ ሼኻችን አስመልሰንላችኋል። አሁንም በተለመደው ስልክ ቁጥሮቻችን ጥያቄዎቻችሁን አድርሱን። ውድ አድማጮቻችን አሁንም ቆይታችሁ ከኛ ጋር ይሁን።
የሐበሻ ቀዬው ድማው ስፍራው ሀሪማው ገጠሩ ርዷል ከተማው ፍቅሮ ቢጠማው። የሐበሻ ቀዬው ድማው ስፍራው ሀሪማው ገጠሩ ርዷል ከተማው ፍቅሮ ቢጠማው። የሐበሻው ወዳጅ አንቱ ቀርቧል ሩሑ ርቆ ዛቱ ጀማልሆን በናፈቀ ስንቱ ወዳጅ ዋሎ አለቀ። የአይኑን ቁረት መድኃኒቱን ናፍቆ ያድራል ነብዬ አንቱን አንቱን ያለ አንቱን ሚሻ ሞልቷል ወዳጅ የሐበሻ ቀዬው ድማው ስፍራው ሀሪማው ገጠሩ ርዷል ከተማው ፍቅሮ ቢጠማው። የሐበሻ ቀዬው ድማው ስፍራው ሀሪማው ገጠሩ ርዷል ከተማው ፍቅሮ ቢጠማው። ወዙ ደብሷል ከስቷል ገላው ተስመንምኗል ከብዶት ጥላው በሀሳብ መርከብ ቀይ ባህር ቀዝፎ መጥቷል ሊያሳይ ፍቅሩን በአካል ገላ ቢርቁም ነቢ ያላንቱ ሌላ ያውቁም ሀበሻ ላይ እጅጉን ሰው ናፍቆቱ ነው የወረሰ የሀበሻ ቀዬው ድማው ስፍራው ሐሪማው ገጠር ወርዷል ከተማው ፍቅሮ ቢጠማ።
ውድና የተከበራችሁ አድማጮቻችን፣ እንግዲህ አሁንም ምዕራፍ 2 57ኛውን ሳምንታዊ የሀበሻ እስላማዊ ሬዲዮ ፕሮግራም ነው እያደመጣችሁ የምትገኙት። እንግዲህ ያው በፕሮግራማችን መግቢያ መሀል መሀል ላይ ወቅታችን በተለይ በዚህ በቀዝቃዛውና ዝናባማው የክረምት ክፍል ምን ማድረግ አለብን የሚለውን ነገር ወደ እናንተ እንግዲህ እያደረስን ነበር። እንግዲህ እንደ ሀገራችን ተጨባጭ ነው ይህንን ፕሮግራም እያወራን እየሰራን ያለ ነው። እንደ ሀገራችን እንደ ኢትዮጵያ ማለት ነው። እንግዲህ አሁን የምንገኘው ከክረምት ወራት እንግዲህ ዝናብ በደንብ የሚጥልበት የሆነው የሐምሌ ወር ላይ ብንሆንም እንግዲህ በአንዳንድ ቦታዎች ደግሞ እዚሁ ሀገራችን ላይ ዝናብ የሌለበትና ድርቅ የሚመስል ነገር በክረምቱ በማይጠበቅ መልኩ ብዙ በላኦችን እንግዲህ የምንሰማበትም ክረምት ነው። አላሁ ተዓላ እንግዲህ በላእን ወበአን ገላእን ከኛ ላይ ከእናንተም ከአድማጮቻችን ላይ እንዲያነሳልን ዱዓ እናደርጋለን፣ እንለምነዋለን። ታዲያ እኛ በዚህ ጊዜ በቻልነው መጠን የተለያዩ ሙኽተሰር የሆኑ አጫጭር የሆኑ መትኖችን፣ የዑለማ ኪታቦችን፣ ሐዲሶችን፣ የቁርአን አንቀጾችን በመሐፈዝ በመሸምደድ ለሰዎች በማስተማር ዲናዊ ነጥቦችን ሙዛከራ በመደራረግ በመተዋወስ በተለየ መልኩ ይሄ ሁሌም እንግዲህ በሀያታችን ልናደርገው የሚገባ ነገር ቢሆንም በተለየ መልኩ በክረምቱ ወር እስኪ ከአድማጮቻችን መካከል አንዳችሁ ወይም እኔም ራሴን ብጠይቀው እንግዲህ በዚህ በክረምት 3 ወር 2 ወር እንኳን ብንል በ2 ወር ስንት ኪታብ ለማሐፈዝ ተዘጋጅቻለሁ? ስራ ቦታ የሚሄድ ከሆነ ወደ ስራ በሚሄድበት ሰዓት ስንት ሐዲስን ለማሐፈዝ ከምንላቸው ዚክሮችና እስቲግፋሮች በተጨማሪ ማለት ነው በክረምቱ ብቻ ለይተን እነኚህን ኪታቦች በዚህ ክረምት እቀራለሁኝ እንደ ትርፍ እንደ የህይወት እድል በመቁጠር ማለት ነው። ያው ብዙ ጊዜ ከበጋው ወራት ሲነጻጸር ክረምት ትንሽ ስራ አነስተኛና ብዙ busy የማንሆንበት ሊሆን ይችላል። ይህ ግን እንደ አብዛኛው የሀገራችን ህዝብ ነው እንጂ በክረምት ወራት ስራ አይሰራም ማለት አይደለም። በል በጣም በርካቶች በክረምት ወቅት ጠብቀው ደግሞ ስራን የሚሰሩ አሉ። አላሁ ተዓላ እንግዲህ ኸይርና ሐላል የሆነን ከስብ እንዲሰጠን ለእናንተም ለእኛም ለውድ አድማጮቻችን ዱዓ ነው የምናደርግላችሁ። እንግዲህ ቀጣይና የመጨረሻው ፕሮግራማችን ደግሞ እንግዲህ ከደጋጎች ፋና የተሰኘው ፕሮግራማችን ነው። ወንድሜ መሐመድ ነጂብ ለእናንተ የሚሆን ተረካን አዘጋጅቶ ወደ እናንተ የሚያደርስ ይሆናል። እኔ ከወዲህ ነው የምሰናበተው። እስከ ቀጣይ ሳምንት መልካም ሳምንት። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።
የደጋጎች ፋና። ይህ ዝግጅት በእስልምና ረጅም ታሪክ ውስጥ ደምቀው ለሌሎች ብርሃን የሆኑ ቀደምት የኢስላም ከዋክብቶችን ዘመን ተሻጋሪ ታሪክ የምንዘክርበት ፕሮግራም ነው። የደጋጎች ፋና።
على النبض قالوا وصلنا المدينة.
ሱፊያኑ ተውሪይ ረዲየላሁ ዐንሁ አንድን ሰው ገጠር ቦታ ላይ ተመለከቱ። በተራመደ ቁጥር በነቢዩ ዓለይሂ ሰላቱ ወሰላም ላይ ሶላዋትን ያወርዳል። አንድንም እርምጃ አይራመድም በነቢዩ ላይ ሶላዋትን ያወረደ ቢሆን እንጂ። እሳቸውም እንዲህ አሉት፣ ተስቢሕን ተህሊልን ማድረግ ትተህ ሶላዋት ብቻ ነው የምትለው፣ ለዚህ ነገር ምክንያት አለህን? ሲሉ ጠየቁት። እርሱም ማነህ አንተ አላቸው። እርሳቸውም እኔ ሱፊያኑ ተውሪይ ነኝ አሉት። እርሱም አንተ ባትሆን ኑሮ ይህንን ምስጢሬን አልነግርህም ነበር አላቸው። ከዚያም እንዲህ ሲል ቀጠለ። አባቴ ጋር ወደ ሐጅ ጉዞን ጀመርን። በመንገድም ላይ እያለን አባቴ ታመመ። እኔም ካናቱ ስር ሆኜ ማከም ጀመርኩ። በዚህ ሁኔታ ላይ እያለ ሞተ። ፊቱም ጥቁር አለ። የአባቴንም ፊት በጨርቅ ሸፈንኩት። እኔም እንቅልፍ አሸነፈኝና ተኛሁ።
በህልሜም በልብሱ ንጽህና፣ በቁንጅና ዋይሉ፣ በመዓዛው የሚያውድ አይኔ አይታ የማታውቀውን ሰው ተመለከትኩ። ወደኛም ይመጣል። እናም ወደ አባቴ ተጠጋ። አባቴ ፊት ላይ ያለውንም ልብስ ገለጠው፣ ፊቱንም በእጁ አበሰው። የአባቴን ፊት ጥቁረቱ ተወገደ፣ በፊት እንደነበረው ነጭ ሆነ። ከዚያም ይህ ሰው ለመመለስ ፊቱን ዘወር አደረገ። እኔም ልብሱን እንቅ አደረግኩት። እንዲህም አልኩት፣ አላህ ይዘንልህና ማነህ አንተ? እንግዳ በሆንበት ቦታ ባንተ ምክንያት አላሁ ተዓላ አባቴን ወደ ነበረበት መለሰው። እንዲህም አለው፣ أوما تعرفني؟ أنا محمد بن عبد الله، أنا صاحب القرآن، أما إن والدك كان مسرفا على نفسه، أي يقع في المعاصي، ولكن كان يكثر الصلاة علي، فلما نزل به ما نزل استغاث بي، فأنا غياث من أكثر الصلاة علي። እንዲህም አሉት፣ أوما تعرفني፣ አታውቀኝምን? እኔ እኮ ሙሐመድ ኢብኑ ዓብዲላህ የቁርአኑ ባልተቤት ነኝ። አባትህ ወንጀልን ያበዛ ነበር፣ ነገር ግን እኔ ላይ ሶለዋትን ያበዛ ነበር። አሁን ላይ ይህ ችግር ባጋጠመው ጊዜ በእኔ ላይ እርዳታን ጠየቀ። እኔ ደግሞ በእኔ ላይ ሶለዋት ለሚያበዛ ሰው እኔ ረደዋለሁ፣ ማለትም ከጭንቅ እንዲወጣ አማላጅ ሰበብ ሆነዋለሁ አሉት። ሰውየውም እንዲህ ይላል፣ እኔም ከእንቅልፌ ነቃሁና የአባቴን ፊት ስገልጠው ያ ጥቁረቱ ተወግዶ በፊት እንደነበረው ነጭ ሆኖ አገኘሁት ይላል። ሱብሓነላህ። በሰይዲ ዓለይሂ ሰላቱ ወሰላም ላይ ሶላዋትን መውረድ ትርፉ ከዚህም በላይ ነው።
ባዜም ባወድስ ብቀኝም እንዳምናው ቆሜ ደግሜ ኑሯንቱን ብቻ ነው እንጂ ሌላ ሳያውቅም ቀለሜ። አላስቆም አላስቀምጥ ቢል ናፍቆቶ የነካካ መጣሁኝ ዳግም ወደ አንቱ ልልሆ ሰላም አለይካ።
ቢያስረኝ ነው ያንቱ መሃባ፣ ቢብስ ቢያይል ነው መውደዴ፣ ስላንቱ ሲጽፍ ሚያነጋው ቀለሜ ጠልቆ ከመዴ።
ቢያስረኝ ነው ያንቱ መሐባ፣ ቢብስ ቢያይል ነው መውደዴ፣ ስላንቱ ሲጽፍ የሚያነጋው ቀለሜ ጠልቆ ከመዴ።
የናፍቆት ኃያሉ ቅኔ የጠናቸው ሰም ወርቁ ሌሉን ሲያለቅሱት ወገገ ቢውሉም ቀኑን ሲስቁ።
ሳልሰለት ሳልታክት ላፍታ ቢከብድ እኮ ነው ለነፍሴ ለእኔ የዋሉት ውለታ እንጂማ ረበል ዓለሚን ኻሊቄን ችላም አላልኩት፣ በሱ እዝነት አይደለም እንዴ አንቱንስ ቢሆን ያወቅኩት።
ካደለኝ ኒዕማ ጠቅላላ ዋሂዱ ማሊክ ሙሉካ።
ከቶ አልተገኘም አንተዬ የኔ ኑር የሚለካካ።
ባያሉ ውለታው ተውቤ በስሙ ሳምር ስፈካ አላህን ማመስገን ሆኗል ስልዎት ሰላም አለይካ። ከአላህ መች አራቀኝና ለኑሩ መድሒን ማፍሰሱ።
መቼም ነቢዩን ቀራቢ ለአላህም ቅርብ ነው እርሱ።
ዳግም ላወድስ አዚሜ ልከትብ ቀለም ባነሳም
አንቱን የሰጠኝን ጌታ ይህ ልቤ ቅንጣት አይረሳ።